የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣቸዋለን። በውጭ ሀገር ግንባታ ላይ የሚሳተፉ የሀገር ውስጥ ተቋራጮችን ለማበርከት እየተሰራ መሆኑ ተገለጸ። አዲሱን የደሞዝ ስኬል አስመልክቶ በማህበራዊ ሚዲያዎች የሚዘዋወረው መረጃ ሐሰተኛ መሆኑ ተገለጸ። የአንድ ቤተሰብ አባል የሆኑ ሶስት ሰዎችን የገደለው የጸጥታ አካል በሞት እንዲቀጣ ተወሰነበት። 11 የፖለቲካ ፓርቲዎች አንድ ጥምር ሀገር አቀፍ ፓርቲ መሰረቱ። በሶስት ክፍለ ከተሞች የሚገኙ የኪራይ ንግድ ቤቶች ጨረታ ተከፈተ። የእስራኤል ጠቅላይ ሚኒስትር ኔታንያሁን የጦርነት ጀግና ነው ሲሉ ትራምፕ ተናገሩ። እንዲሁም ዋይት ሀውስ ሊዘጋ ነው የተባለውን ቲክቶክ ስለመቀላቀሉ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። አዲሱን የደሞዝ ስኬል አስመልክቶ በማህበራዊ ሚዲያዎች የሚዘዋወረው መረጃ ሐሰተኛ መሆኑ ተገለጸ። ከመጪው ከመስከረም ወር 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን ተከትሎ የተፈቀደው አዲሱ የደሞዝ ስኬል ይህ ይመስላል የሚሉ ሐሰተኛ መረጃዎች በማህበራዊ ሚዲያዎች ላይ በመዘዋወር ላይ እንደሚገኙ የፌዴራል ሲቪል ሰርቪስ ኮሚሽን አስታውቋል። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ እነዚህን የመንግስት ሰራተኞች የደሞዝ ስኬል በሚል በአንዳንድ በማህበራዊ ሚዲያዎች ላይ የሚናፈሱ አሳሳች መረጃዎችን ሐሰተኛ መሆናቸውን ገልጸዋል። ኮሚሽኑ የደሞዝ ማሻሻያውን አስመልክቶ ከቀናቶች በፊት ባወጣው መግለጫ በማሻሻያው ዝቅተኛው የመንግስት ሰራተኛ ደሞዝ ከ4760 ብር ወደ 6000 ብር እንዲያድግ እንደሚደረግ መገለጹ ይታወሳል። እንዲሁም ከፍተኛው የመንግስት ሰራተኛ ደሞዝ ከ21492 ብር ወደ 39000 ብር እንዲያድግ ይደረጋል ያለ ሲሆን፣ የዲግሪ ተመራቂ መነሻ ደሞዝ ደግሞ ከ6940 ብር ወደ 11500 ብር የሚሻሻል መሆኑን ገልጸዋል። ይህንን መረጃ ተከትሎ በተለያዩ ማህበራዊ ትስስር ገጾች ላይ የተለያዩ መረጃዎች ሲዘዋወሩ የተስተዋለ ሲሆን፣ የተፈቀደው አዲሱ የደሞዝ ስኬል ይህ ይመስላል የሚሉ ሐሰተኛ መረጃዎችም በስፋት ሲዘዋወሩ ተስተውለዋል። እነዚህ የሚዘዋወሩ መረጃዎች አሳሳችና ሐሰተኛ መሆናቸውን የገለጹት የኮሚሽኑ ኮሚሽነር ዶክተር መኩሪያ ኃይሌ በሲቪል ሰርቪስ ኮሚሽን አማካኝነት ብቻ የሚለቀቁ መረጃዎች በመንግስትና በተቋሙ የሚተገበሩ መረጃዎች መሆኑን መገንዘብ እንደሚገባ አሳስበዋል። በውጭ ሀገር ግንባታ ላይ የሚሳተፉ የሀገር ውስጥ ተቋራጮችን ለማበርከት እየተሰራ መሆኑ ተገለጸ። ከ10 የማይበልጡትን በውጭ ሀገራት የሚሰማሩ ግንባታ ስራ ተቋራጮች ቁጥር ወደ 20 ከፍ ለማድረግ እየተሰራ መሆኑ ተገልጿል። የሀገራቱን አስፈላጊ መስፈርት አሟልተውና በጨረታ አሸንፈው በተለያዩ የአፍሪካ ሀገራት ውስጥ በኮንስትራክሽን ስራዎች ላይ የሚሳተፉ ተቋራጮችን ቁጥር ወደ 20 ከፍ ለማድረግ እየተሰራ እንደሆነ የከተማና መሰረተ ልማት ሚኒስቴር አስታውቋል። የሚኒስቴር መስሪያ ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ ኢትዮጵያ በዴቻም ዓለም አቀፍ ደረጃውን የጠበቀ የግንባታ ስራ ለማከናወን ፍቃድ ተሰጥቷቸው በሌሎች የአፍሪካ ሀገራት የኮንትራት ስራዎችን ወስደው በግንባታ ላይ የሚገኙ ኢትዮጵያውያን የግንባታ ስራ ተቋራጮች ቁጥር ከ10 አይበልጥም ብለዋል። በመሆኑም ሚኒስትሩ ይህን የግንባታ ስራ ተቋራጮች ቁጥር ወደ 20 ከፍ ለማድረግ የተቋማትን አቅም የማሳደግ ስራዎች በማከናወን ላይ እንደሚገኝ ተናግረዋል። በኮንስትራክሽን ኢንዱስትሪው ላይ ስር ነቀል ለውጥ በማምጣትና ዘርፉን ከሀገር ውስጥ ባሻገር በዓለም አቀፍ ደረጃ ተወዳዳሪ እንዲሆን ችግሮችን መፍታት፣ ምቹ ምህዳር መፍጠር፣ የላቀ የቴክኖሎጂ አጠቃቀም እንደሚጠበቅ ያነሱት አቶ ኢትዮጵያም በዘርፉ ላይ እየታዩ ያሉ ለውጦች አበረታች ቢሆኑም በቂ ናቸው ማለት አይቻልም ብለዋል። የሀገር ውስጥ ስራ ተቋራጮች ከሚነሱባቸው እንከኖች መካከል የግንባታ ጥራት፣ ፕሮጀክቶችን በተያዘላቸው ጊዜ አለማጠናቀቅ፣ የክህሎት ማነስ፣ የበጀት እጥረት፣ ዝቅተኛ የቴክኖሎጂ አጠቃቀም እንደሆነ ተጠቅሷል። 11 የፖለቲካ ፓርቲዎች አንድ ጥምር ሀገር አቀፍ ፓርቲ መሰረቱ። በምርጫ ቦርድ የተመዘገቡ 11 የተለያዩ የፖለቲካ ፓርቲዎች አንድ ጥምር ሀገር አቀፍ ፓርቲ መስርተዋል። ጥምር ፓርቲ የመሰረቱት አገው ለፍትህና ዲሞክራሲ፣ አገው ብሔራዊ ሸንጎ፣ ትግራይ ዲሞክራሲያዊ ፓርቲ፣ የዶንጋ ህዝቦች ዲሞክራሲያዊ ፓርቲ፣ ሞቻ ዲሞክራሲያዊ ፓርቲ፣ አርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ፣ አፋር ነጻ አውጪ ግንባር ፓርቲ፣ ከጋሞ ዲሞክራሲያዊ ፓርቲ፣ የከፋ ህዝቦች ዲሞክራሲያዊ ድርጅት፣ ከፋ አረንጓዴ ፓርቲ እና የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ናቸው።
ፓርቲዎቹ ትላንት የምስረታ ጉባኤያቸውን አካሂደዋል። ፓርቲዎቹ ለመጣመር የሚያስችላቸውን መስፈርት ለማሟላትና አስቻይ ሁኔታዎችን ለማመቻቸት ባለፈው አንድ ዓመት ዝግጅት ሲያደርጉ ቆይተዋል። የፓርቲዎቹ ጥምረት ለሀገር ሰላም፣ እድገትና ክብር የሚሰራ ፓርቲ ለመፍጠር ያስችላል ተብሏል። በመስራች ጉባኤው ላይ ንግግር ያደረጉት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉም የፖለቲካ ፓርቲዎቹ ልዩነታቸውን በማጥበብ እርስ በርስ በመከባበር መርህ አንድ መሆናቸው የሚያስመሰግን ነው ብለዋል። ጥምረታቸው የተስፋ፣ የሰላም፣ የዲሞክራሲ መጎልበት ምሳሌ መሆኑን ጠቅሰው ቦርዱ ተገቢውን እገዛ እንደሚያደርግ አረጋግጠዋል። በሶስት ክፍለ ከተሞች የሚገኙ የኪራይ ንግድ ቤቶች ጨረታ ተከፈተ። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ባወጣው በቂርቆስ፣ በአቃቂና በኮልፌ ክፍለ ከተሞች ልዩ ስሙ ፖስታ ቤት፣ አየር ጤና፣ ቂርቆስ፣ ታቦት ማደሪያ ከፍ ብሎ አዋሽ ሳይት፣ ካዛንቺስና ሜክሲኮ ደብረ ወርቅ ታወር ጀርባ፣ አቃቂ ገበያ፣ ገላንና ገላንጉራ አካባቢ የሚገኙ የኪራይ ንግድ ቤቶች ጨረታ በመርሃ ግብሩ መሰረት ትላንት ነሐሴ 14 2017 ዓ.ም የጨረታ ሳጥኖቹ ተከፍተዋል። የጨረታ ኮሚቴዎች፣ ታዛቢዎችና ተጫራቾች በተገኙበት ነው ጨረታው የተከፈተው። በቀጣይ መርሃ ግብር መሰረት ዛሬ ነሐሴ 15 2017 ዓ.ም ሽሮ ሜዳ፣ ስላሴ፣ ቁስቋም፣ 6 ኪሎ፣ 5 ኪሎ፣ ቅድስተ ማርያም እና ባሻ ወልዴ አካባቢ የጨረታ ሳጥኖች ተጫራቾች በተገኙበት ከጠዋቱ 3 ሰዓት ጀምሮ የሚከፈትና ይፋ የሚደረግ ይሆናል ተብሏል። የአንድ ቤተሰብ አባል የሆኑ ሶስት ሰዎችን የገደለው የጸጥታ አካል በሞት እንዲቀጣ ተወሰነበት። በምዕራብ ወለጋ ዞን ሰኞ ኖሌ ቀበሌ ኮኮሪ በተባለ አካባቢ የአንድ ቤተሰብ አባል የሆኑ ሶስት ልጆች የገደለ የጸጥታ አካል በሞት እንዲቀጣ ተወስኖበታል። የምዕራብ ወለጋ ዞን ፖሊስ ዋና መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ኢንስፔክተር ቹቹ ኢቱ እንደተናገሩት ተከሳሹ ሸዋቀና የተባለው የጸጥታ አካል በተመደበበት ሰኞ ኖሌ ቀበሌ ኮኮሪ የተባለ ስፍራ ከ2016 ጀምሮ በስራ ተመድቦ እያለም በአካባቢው ያለውን ጸጥታ ሁኔታ ተጠቅሞ ያለምንም ሕጋዊ ደረሰኝ ከተለያዩ ግለሰቦች ላይ ብር ይሰበስብ እንደነበረ በክስ ዝርዝሩ ላይ ተገልጿል። የተከሳሹን ሕገወጥ ተግባር የተቃወሙትን ለመበቀል አስቦ ከአካባቢው ሰዎች መካከል የአንድ ቤተሰብ አባል የሆኑ አንደኛ ዳንሱሬ በቀለ ዕድሜው 13፣ ሁለተኛ አያንቱ በቀለ የተባለችውንና ዕድሜ 15 የሆነች እና ሶስተኛ ሶሬ በቀለ ዕድሜው 17 ዓመት የሆነ ታዳጊን ጳጉሜ 3 ቀን 2016 ዓ.ም ከምሽቱ 4 ሰዓት ቤተሰቦቻቸው በሌሉበት ከፍቶ በመግባት ሶስቱንም ሴት ታዳጊዎች ወደ አንድ የተዘጋ ቤት ይዟቸው ይሄዳል። ሶስተኛዋ ሶሬ በቀለ ሩጣ በማምለጥ ወደ አካባቢዋ ተመልሳም በእህቶቻቸው ላይ የተፈጸመውን የእገታ ተግባር ምስጋናው በቀለ ለተባለው ወንድሟ እንደተናገረች ታውቋል። ምስጋናው በቀለም ከእህቱ የደረሰውን ጥሪ ተቀብሎ ወደ ተባለው ስፍራ ሲደርስ ተከሳሹ ተንበርከክ ብሎ ካንበረከከው በኋላም በያዘው መሳሪያ ተኩሶ እንደገደለውና ተመልሶ ወደ ቤት በመግባት ሁለቱን ሴት ልጆችም እንደገደላቸው ተረጋግጧል። ተከሳሹ የወንጀል ድርጊቱን ሲፈጽም ሁለተኛ ተከሳሽ የሆነው ግብረ አበሩ ጎበና ገቢሳ የወንጀል ድርጊቱ ሲፈጸም መከላከልና ለሕግ አካል ማሳወቅ ሲገባው ድርጊቱ ሲፈጸም ዝም ብሎ በማየቱ በሕግ ሊከሰስ ችሏል። ተከሳሹ የአንድ ቤተሰብ ሶስት ልጆችን ሕይወት ካጠፋ በኋላ ለጊዜው ቢሰወርም ፖሊስ ባደረገው ጥብቅ ክትትል ከተሸሸገበት በቁጥጥር ስር ውሏል። ፖሊስም የወንጀል ድርጊቱን በቂ ማስረጃና በሆስፒታል የአስክሬን ምርመራ ውጤት የምርመራ መዝገቡን በማጠናቀቅ እንዲሁም ያለምንም እውቅና ከነዋሪዎች ገንዘብ መሰብሰቡን በበቂ ማስረጃ በማጠናከር የምርመራ መዝገቡን አጠናቆ ለአቃቢ ሕግ ይልካል። አቃቢ ሕግም ከፖሊስ የቀረበውን የምርመራ መዝገብ ተመልክቶ በወንጀል ሕግ 539 ንዑስ አንቀጽ 123 በከባድ የሰው መግደል ወንጀልና በሕገወጥ መንገድ ገንዘብ መሰብሰብ ክስ እንደመሰረተበትም ገልጸዋል። በአቃቢ ሕግ የተመሰረተው ክስ ሲከታተል የቆየው የምዕራብ ወለጋ ዞን ከፍተኛ ፍርድ ቤት ነሐሴ 13 ቀን 2017 ዓ.ም ባስቻለው ችሎት ተከሳሽ ሸዋቀና ሞገስ እጅግ ነውረኛ በሆነ አኳኋን ሰውን ለመግደል አስቦ ተዘጋጅቶና አቅዶ የአንድ ቤተሰብ ሶስት ልጆች መግደሉ በበቂ ማስረጃ በመረጋገጡ እንዲሁም ያለምንም እውቅና ገንዘብ በህገወጥ መንገድ ሲሰበስብ እንደነበረ በመረጋገጡ ተከሳሹ በተለየ መልኩ ጨካኝነቱን፣ ነውረኝነቱንና አደገኝነቱን የሚያሳይ በመሆኑ በመጨረሻው የቅጣት እርከን በሞት እንዲቀጣ የወሰነበት ሲሆን ይህ ድርጊት ሲፈጸም ዝም ብሎ የተመለከተው ሁለተኛ ተከሳሽ ጎበና ገቢሳ በ2 ዓመት እስራት እንዲቀጣ ውሳኔ ማስተላለፉን ኢንስፔክተር ቹቹ ኢቱ ተናግረዋል። የቲክቶክ የእገዳ ቀነ ገደብ ቢቃረብም ዋይት ሀውስ ቲክቶክን ተቀላቀለም።
የፕሬዝዳንት ዶናልድ ትራምፕ በቻይና ባለቤትነት የተያዘውን መተግበሪያም ሊያግድ የሚችለው የጊዜ ገደብ ቢቃረብም ዋይት ሀውስ ማክሰኞ ዕለት የቲክቶክ ገጹን ተቀላቅሏል። ከዋይት ሀውስ የተለቀቀው የመጀመሪያው የቪዲዮ መልእክት ትራምፕ በየቀኑ ከእንቅልፍ እነቃለሁ፣ በዚህ ህዝብ ውስጥ ላሉ ሰዎች የተሻለ ህይወት ለማድረስ ቆርጬ ተነስቻለሁ፣ እኔ ድምፅህ ነኝ የሚል መግለጫ በማንበብ ነው። ዋይት ሀውስ ቲክቶክ ገጽ ከከፈተ በኋላ ብዙም ሳይቆይ 71 ሺህ ተከታዮችን ማፍራት ችሏል። የዩናይትድ ስቴትስ ኮንግረስ በ2024 የሁለትዮሽ ህግን አጽድቋል። ባይትዳንስ የተሰኘው የቲክቶክ የቻይና እናት ኩባንያ የአሜሪካን ስራዎችን ለሌላ የአሜሪካ ኩባንያ እንዲያዞር ካልሆነ ግን ለቤጂንግ መንግስት ሊያጋራ ስለሚችል መረጃ በብሔራዊ ደህንነት ስጋት የተነሳ በአገር አቀፍ ደረጃ ቲክቶክ ላይ እገዳ እንደሚጥል አስታውቋል። ነገር ግን በሰኔ ወር የስራ አስፈጻሚ ትዕዛዝ ትራምፕ የቲክቶክ ማስፈጸሚያ ቀነ ገደብ በ90 ቀናት በመጨመር ወደ ሴፕቴምበር 17 አራዝመዋል። ይህ እገዳው ሲራዘም ለሶስተኛ ጊዜ ነው። በአሜሪካ ውስጥ ወደ 170 ሚሊዮን የሚጠጉ ተጠቃሚዎችን ማፍራት የቻለው የአጭር ቪዲዮ ማጋሪያ መድረክ በጥር ወር ከትራምፕ ሁለተኛ የስልጣን ዘመን በፊት ለአጭር ጊዜ ከመስመር ውጭ ሆኗል። የእስራኤል ጠቅላይ ሚኒስትር ኔታንያሁን የጦር ጀግና ነው ሲሉ ትራምፕ ተናገሩ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የጦር ጀግና ሲሉ አሞካሽተዋል። ትራምፕ ምንም እንኳን ይህንን ቢናገሩም የእስራኤሉ መሪ በዓለም አቀፉ የወንጀለኞች ፍርድ ቤት ICC በጋዛ የጦር ወንጀሎች እየተፈለጉ ይገኛል። ትራምፕ ከወግ አጥባቂው የሬዲዮ ፕሮግራም አዘጋጅ ማርክ ሌቪን ጋር ባደረጉት ቃለ ምልልስ እርሱ ጥሩ ሰው ነው፣ በመዋጋት ላይ ይገኛል። እናም ትራምፕ ኔታንያሁ ተጠያቂ ለማድረግ የተደረገውን ጥረት ውድቅ በማድረግ እስር ቤት ሊያስቀምጡት እየሞከሩ ነው ብለዋል። ይህ የትራምፕ የእስር ንግግር ግን የዓለም አቀፉን የወንጀለኞች ፍርድ ቤት ማዘዣን ይሁን ወይም ኔታንያሁ በሀገር ውስጥ በሙስና ጉዳይ ስለቀረበባቸው ክስ ስለመሆኑ በግልጽ የጠቀሱት ነገር የለም። በሰኔ ወር ትራምፕ የኔታንያሁ የሙስና ሙከራ ውድቅ እንዲሆን ጥሪ ማቅረባቸው ይታወሳል። ትራምፕ ቀደም ሲል ከፍልስጤም ቡድን ሐማስ ጋር ባደረጉት ድርድር የእስራኤላውያን ምርኮኞችን ለማስፈታት ጠንክሬ ሰርቻለሁ ሲሉ ተናግረው ነበር። ሁሉንም ታጋቾች የመለስኩት እኔ ነኝ። በዚህም ከወላጆችና ከልጆች በርካታ ደብዳቤዎች ደርሰውኛል። ይህ ባይሆን ኖሮ ግን ከእነዚህ ሰዎች አንዳቸውም አይመለሱም ነበር ሲሉ ተናግረዋል። በቀጠለው ውጊያ ባለፉት 24 ሰዓታት ውስጥ የእስራኤል ወታደሮች በጋዛ ዙሪያ ባደረሱት ጥቃት ቢያንስ 31 ፍልስጤማውያን ሲገደሉ ከእነዚህ መካከል 8 ሰዎች የእርዳታ ድጋፍ ለማግኘት ተሰልፈው ነበር ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።